السلام عليكم ورحمة الله وبركاته። ውድ የተከበራችሁ ቤተሰቦቼ እንደዚሁም ደግሞ ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። እንዴት ይዟችኋል? ስራ እንዴት ነው? ሁሉ ሰላም ነው? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ዛሬ ደግሞ ወደ ጉዞ ስንሄድ የሚሉን የሚናገሩንን አረበኛዎች እነሱን የማስደምጣችሁ ይሆናል። እስከ ቪዲዮ ፍጻሜ ቆይታችሁን ከኔ ጋር ማድረግ አብራችሁ ቆዩ። ይህንን YouTube channel ደግሞ like እና share፣ subscribe ማድረጋችሁ እንዳትረሱ ማለት ነው። ለብዙ እህቶች አድርሱልኝ። ብዙ እህቶቼ ጠፍተውብኛል፣ ብዙ እህቶቼ ናፍቀውኛል ማለት ነው። በቻናሌ መዘጋት ምክንያት ብዙ እህቶችን አጥቻለሁ። ሀቂቀተን ግን ኢንሻላህ ሁሉም ለኸይር ነው አይደለ? አንድ ፈተና ሲመጣ ለበጎ ነው። ምክንያቱም የተሻለ ነገር ይዞልን ሊመጣ ስለሚችል ማለት ነው። ምንጊዜም ፈተናዎች ሲመጡ ሲደራረቡ በእኛ ላይ ለበጎ ነው። ምክንያቱም አላህ ምን እንዳቀደልን ምን እንዳሰበልን ስለማናቅ እና ያልፋል በሚለው እናያዘውና አሁን በቀጥታ ወደ አረብኛችን እንሄዳለን። በዚህ ቻናል ላይ እንደታወቀው እህቶችን የምሀደምበት ቻናል ነው ማለት ነው። ጥያቄ ካላችሁ በ comment ም በየትም እናንተ በተመቻችሁ ቴሌግራም link ከታች comment ስር አስቀምጣለሁኝ። Link ኡን join እያላችሁ መቀላቀል ትችላላችሁ። መቀላቀል ለምትፈልጉ እህቶቼ፣ እንደዚሁም ደግሞ ስለ ሐዋላ መጠያየቅ ለምትፈልጉ፣ አንዳንድ ነገሮች የቸግራችሁን ነገራቶች መጠያየቅ፣ አዲስ ነገር መለዋወጥ ለምትፈልጉ እህቶቼ ቴሌግራም ቻናሌ 24 ሰዓት ክፍት ነው፣ መጠያየቅ ትችላላችሁ። Text ይበዛል እንደዚህ እንደዚህ የሚሉ እህቶቼ አሉ፣ እረዳቸዋለሁ። Text ይበዛል። ነገር ግን እኔ 24 ሰዓት ክፍት ያደረኩበት ምክንያት እህቶች ጥያቄ ጠይቀው መልስ እንዲያገኙ ነው። ምክንያቱም ከ400 ሰው አንድ ሰው ይኖራል ኦንላይን ላይ፣ ሁለት ሰው ሶስት ሰው ይኖራል ኦንላይን ላይ። ስለዚህ እህቶቼ መልስ እንዲያጡ ስለማልፈልግ ነው 24 ሰዓት ክፍት ያደረኩት። የእናንተ መካዲማ የእናንተ መጠያየቂያ ለእናንተ ተብሎ የተከፈተ ስለሆነ እኔ ለግሌ ብዬ አልዘጋም፣ አላስርም፣ አልይዝም። እኔ ማን ነኝ? ስለዚህ ሐዋላ መጠየቅ ፈልጋችሁ አንድ ሰው ባይኖር፣ ማን ነው፣ 400ም ሰው ኦንላይን ባይኖር ሁለት ሶስት ሰው ይኖራል፣ ይመልሳል። ያለ ሰው እኔ ካየሁ እኔ እመልሳለሁ፣ ሌላዋ ካየህ ሌላዋ ትመልሳለች። በዛ ነው ተረዱኝ ማለት ነው። ውድ እህቶቼ text ሊበዛባችሁ ይችላል፣ ምንም ነገር ሊሆን ይችላል። ነገር ግን ብዙ ነገሮችን ታውቃላችሁ፣ ያላወቃችሁትን ነገር ታውቃላችሁ በመጠየቅ። ብዙ እህቶች ሐዋላ አይጠይቁም፣ ዝም ብለው በሚሏቸው ይሀውላሉ፣ ይበላሉ። አሁን ግን እየጠየቁ group ላይ እየተጠያየቁ ብዙ ነገሮቻቸውን እየቀየሩ ነው ያሉት። ይሄ አንድ ለውጥ ነው። እሰቡ፣ አንድ ለውጥ ነው። እኔ ስልኬ ይጨናነቃል በ text፣ መዝጋት እችላለሁ። ነገር ግን እኔ ብዘጋው ምንድን ነው ጥቅሙ? ይሄ group ለእናንተ አይጠቅምም ማለት ነው። መዝጋት ይቻላል፣ ግን ሳውዲ አረቢያ ሙቀት አላችሁ እያላበኝ ነው እና ግን እኔ የማገኘው ጥቅም የለም። ገባችሁ አይደለ? እናንተ ግን ተጠያይቃችሁ group ላይ أخبار ታገኛላችሁ፣ አዲስ ነገር ታገኛላችሁ፣ ስለሆነ ነገር ትጠያየቃላችሁ። እያንዳንዱ ነገር ስለ ህይወታችሁ፣ ስለ ቸግራችሁ ነገር፣ ስለ ቸግራችሁ አረበኛ። አሁን ማሻላ ብዙ እህቶች ማሻላ እያወቁ ነው። ያላወቁት ቢጠይቁ ያወቁት ይመልሳሉ። ብዙ እህቶች እያየሁ ነው group ላይ እየተመላለሱ ነው እና በዛ የተነሳ ነው። ስለዚህ እንድትረዱኝ ትፈልጋለሁ ማለት ነው። ወሬ አንዛዛውባችሁ ቀጥ ብዬ ወደ ገደለው ልግባላችሁ። بكرة بنروح عند أمي፣ بكرة نروح عند أمي ማለት ነገ እናቴ ጋር እንሄዳለን። بكرة نروح عند أمي ማለት ነገ እናቴ ጋር እንሄዳለን። متى نرجع بكرة ولا اليوم؟ متى بنرجع بكرة ولا اليوم? መቼ ነው የምንመለሰው? ነገ ወይስ ዛሬ? ነገ ወይስ ዛሬ? متى بنرجع بكرة ولا اليوم? መቼ እንመለሳለን? ነገ ወይስ ዛሬ? نسيت ማለት መርሳት ማለት ነው። የሆነ ነገር ረስታችሁ ከሆነ ምናልባትም ጋህዋ ተሰርቶ دخلي سيارة ተብለሽ ሊሆን ይችላል። دخلي سلة قهوة في السيارة، دخلي سلة القهوة في السيارة። دخلي سلة قهوة፣ سلة قهوة ማለት የጋህዋ መያዣው ማለት ነው። سلة قهوة ማለት የጋህዋ መያዣው ዘንቢሉ። سلة قهوة ማለት የጋህዋ መያዣ ዘንቢል። دخلي في السيارة ማለት ደግሞ መኪና ውስጥ አስገቢ። دخلي ማለት አስገቢ ነው። في السيارة ሲሆን መኪና ውስጥ አስገቢ። ሽስመ دخلي سيارة، دخلي سلة قهوة في السيارة ስትባይ የዘንቢሉን የጋህዋን ዘንቢል መኪና ውስጥ አስገቢ ትባያለሽ። ከዛ ልትረሺው ትችያለሽ። ከረሳሽው معليش نسيت، نسيت، معليش ما دخلت نسيت፣ ይቅርታ አልጨመርኩትም እረስቸዋለሁ ማለት ትችያለሽ። ይቅርታ አልጨመርኩትም እረስቸዋለሁ ማለት ትችያለሽ። ወደ ሌላ ጥያቄያችን ስናመራ ደግሞ ያአላህ እያለቀሰ ነው ልጁ፣ እያለቀሰብሽ ሊሆን ይችላል ስታስገቢ። ብቻ መከራችን ብዙ ነው። እኛ እህቶች አይዟችሁ፣ አብሽሩ። እያለቀሰ ነው ማለት يبكي፣ يبكي እያለቀሰ ነው፣ ወይም ደግሞ يبكي ولد ልጁ እያለቀሰ ነው ማለት ትችያለሽ። ማልቀስ يبكي እያለቀሰ ነው፣ يبكي እያለቀሰ ነው። አትጩሁ፣ አትጩሁ። መንገድ ላይ ስትሄዱ ልጆች ምናምን በጣም መኪና ውስጥ እየጮሁ ምናምን ሊያስቸግሯችሁ ይችላሉ። አትጩሁ ማለት لا تصرخوا፣ لا تصرخوا፣ አትጩሁ። لا تصرخوا ማለት አትጩሁ። ሌላው ደግሞ اسكتوا ዝም በሉ ማለት ትችላላችሁ። اسكتوا ዝም በሉ። لا ترفعون صوت፣ لا ترفعون صوت ማለት ድምጻችሁን ከፍ አታርጉ። لا ترفعون صوت ማለት ድምጻችሁን ከፍ አታርጉ። لا تطلعون صوت፣ لا تطلعون صوت ማለት ድምጻችሁን አታውጡ። لا تطلعون صوت ድምጻችሁን አታውጡ። Plane ወይም ደግሞ አየር ማለት طيارة ነው የሚባለው። ለምሳሌ بنروح بالطيارة ولا بالسيارة፣ بنروح بالطيارة ولا بالسيارة ማለት የምንሄደው በመኪና ነው ወይስ በአየር ነው? بنروح بالطيارة ولا بالسيارة፣ የምንሄደው በመኪና ነው ወይስ በአየር ነው ብላችሁ መጠየቅ ትችላል። سيارة መኪና ማለት ነው። طيارة ደግሞ አየር ማለት ነው። ሌላው ደግሞ ሞተር ሳይክል دباب ይባላል። دباب ሞተር ሳይክል ወይም ደግሞ እነዚህ ትንንሾቹን የልጆቹ መጫወቻ ሳይክሎችን ሳይክል ይላሉ። ሳይክል ይላሉ ወይም دباب ይባላል ማለት ነው። تكلميني أنا ማለት፣ تكلميني أنا ማለት እኔን እያናገርሽኝ ነው። تكلميني أنا እኔን እያናገርሽኝ ነው። እያናገረቻችሁ ምናልባት እናንተ ሰማ አይዛችሁ ሊሆን ይችላል። የሆነ ሀሳብ ውስጥ ገብታችሁ ሊሆን ይችላል። እያናገረቻችሁ ከመሰላችሁ تكلميني أنا እኔን እያናገርሽኝ ነው ማለት ትችላላችሁ ማለት ነው። ሌላው ደግሞ وين بتروحين፣ وين بتروحين የት ልትሄጂ ነው? وين بتروحين ማለት የት ልትሄጂ ነው? ምናልባትም ስራ ልትሄድ ትችላለች፣ ሆስፒታል ልትሄድ ትችላለች፣ የትም ልትሄድ ትችላለች። ስራ ከሆነ بروح الدوام ስራ ልሄድ ነው። بروح الدوام ስራ ልሄድ ነው። بروح مستشفى ሆስፒታል ልሄድ ነው። በቃ እንደዚህ እንደዚህ። ሌላው ደግሞ سويلي فطور بدري፣ سويلي فطور بدري ቁርስ በሰዓቱ ስሪልኝ። سويلي فطور بدري ማለት ቁርስ በሰዓቱ ስሪልኝ። ሌላው ደግሞ جهزي الشنطة፣ جهزي الشنطة ሻንጣ አዘጋጅ። جهزي الشنطة። أيوه ረሳሁት። لا جا أسبوع أول شي መጀመሪያ ማለት ነው። أول شي لا جا أسبوع፣ لا جا أسبوع بنسافر፣ لا جا أسبوع بنسافر ማለት ሳምንቱ ሲመጣ እንሳፈራለን፣ ጉዞ እንሄዳለን ማለት ነው። ሳምንቱ ሲመጣ እንሳፈራለን ወይም ጉዞ እንሄዳለን ማለት ነው። لا جا أسبوع بنسافر ሳምንቱ ሲመጣ እንሳፈራለን ወይም ደግሞ ጉዞ እንሄዳለን። جهزي شنطة ከተባልሽ ሻንጣ አዘጋጅ። جهزي شنطة ማለት ሻንጣ አዘጋጅ። اليوم نروح ولا بكرة፣ ዛሬ ነው ወይስ ነገ ነው የምንሄደው? اليوم بنروح ولا بكرة፣ ዛሬ ነው ወላ ነገ ነው የምንሄደው? ነገ ነው የምንሄደው ወይስ ዛሬ? بنروح بكرة ولا اليوم ማለት ዛሬ ነው የምንሄደው ወይስ ነገ ብላችሁ መጠየቅ ትችላላችሁ። بكرة ካሏችሁ ነገ ማለት ነው። اليوم ካሏችሁ ደግሞ ዛሬ። أيام ማለት ቀናቶች ማለት ነው። أيام ማለት ቀናቶች፣ اليوم ቀን፣ أسبوع ሳምንት፣ أسبوعين 2 ሳምንት፣ شهر ወር፣ سنة አመት። ይህንን ይመስላል ውድ ቤተሰቦቼ፣ ብዙ ቁም ነገሮች እንዳገኛችሁ ተስፋ አደርጋለሁኝ። እናንተ ደግሞ አትጨናነቁ። ማወቅ የምትፈልጓቸውን አረበኛዎች ሉሉ ይሄን ይሄን አረበኛ ማወቅ እፈልጋለሁ ብላችሁ ጻፉልኝ። ምክንያቱም እናንተ የምታውቁትን እኔ ማወቅ አልችልም። እኔ ዝም ብዬ ከራሴ ወይም ደግሞ ጥያቄ ከጠየቁኝ በዛ ጥያቄ መሰረት አረፍተ ነገር እየሰራሁኝ ይሄን ባቀርብላችሁ ጥሩ ነው፣ ይሄን እንደዚህ ብሰራላችሁ አሪፍ ነው የምለውን ነገር ነው እኔ የምሰራላችሁና በፊቱ ቻናሌ ላይ ብዙ ጥያቄ ነበር ሀቂቀታ። አሁን ግን ብዙ እህቶች እያወቁት ስላልሆነ ብዙ ጥያቄ እየመጣ አይደለም ማለት ነው። መጠየቅ ትችላላችሁ፣ አብሽሩ። በፊት በጣም ጥያቄ ይበዛ ነበር። አሁን ግን ምንም ጥያቄ የለም። ምክንያቱም ደስ የሚለኝ ነገር ልጆቼ በጣም ነው የኮራባችሁ። ቴሌግራም ላይ እርስ በርሳችሁ እየተማማራችሁ ራሳችሁን በእውቀት እያነጻችሁ የማትችሉትን ነገር እየጠየቃችሁ ያወቁት እየመለሱላችሁ ስለሆነ በጣም ደስ ብሎኛል። የኔ ውዶች ኑሩልኝ፣ ክበሩልኝ። ለራሳችሁ ያላችሁት እናንተ ናችሁ። ራሳችሁን አክብሩ። ራሳችሁን የምታስከብሩት ራሳችሁ ናችሁ። ራሳችሁን የምታስንቁትም ራሳችሁ ናችሁ። ሰው አትድረሱ፣ እንዲደርሱባችሁ መፍቀድ የለባችሁ። በቃ ሰው ልጅ አቋሙ ይሄ ነው መሆን ያለበት። እኔ ሰው አልደርስም፣ ስለ ሰው ምንም ነገር እንትን አልልም፣ ግን ሰዎችም እንዲደርሱብኝ አልፈልግም። እነሱን አከብራቸዋለሁ። ስራችሁን አክብሩ፣ እነሱን አክብሯቸው። ስትናገሩ ስነ ስርዓት በሞላበት በስነ ምግባር ተነጋገሩ፣ አውሩ። ከዚህ ውጭ ግን እንዲህ እንዲህ የሚሉ ከሆነ በቃ ራሳችሁን እንትን ማለት የለባችሁ፣ ራሳችሁን ማስደፈር የለባችሁ። መናገር ትችላላችሁ። ትልቁ ነገር እናንተ ጋር ግን ስራችሁን ማክበር ነው። ሌላው ደግሞ ሳልናገር የማልፈው ነገር ቢኖር ብዙ እህቶች በብዙ ፈተና ውስጥ ነው ያላችሁት። ለእህቶቻችሁ ትምህርት ይሆናል ሉሉ ይሄን ብታቀርቢው የምትሉት ነገር ካለ በውስጥ ላኩልኝ፣ አቀርባለሁ ማለት ነው። ሌላው ነገር ግን የፈለገ ነገር የፈለገ ፈተና ውስጥ ብትሆኑ የፈለገ ነገር ብትሆኑ ራስን ማጥፋት መፍትሄ አይሆንም፣ ሆኖም አያውቅም። አንድ ልጅ አሁን ፈተና በዝቶብኛል ራሴን አጠፋለሁ ብላ ቲክቶክ ለቃየዋት። እውነት ለመናገር በህይወታችን ላይ ብዙ ፈተናዎች አሉ፣ ብዙ ውጣ ውረዶች አሉ። ይሄ ዋጋ የምትከፍሉት የቤተሰብ ናፍቆት ፈተና ነው። የልጅ ናፍቆት ፈተና ነው። ማጣት ፈተና ነው። በሰው ፊት መገረፍ ፈተና ነው። ብዙ ፈተናዎች አሉ። ነገር ግን እነዚህ ፈተናዎች ከኛ ጋር አይቀጥሉም፣ ሊቀጥሉም አይችሉም፣ ያልፋሉ። እንዴት ያልፋሉ? እኛ ትዕግስት በማድረግ፣ እኛ ጠንካራ በመሆን፣ እኛ በመስራት። ራሳችንን የምንገል ራሳችንን የምናጠፋ ከሆነ ደግሞ ማን ነው የሚጎዳው? እኛ። ማን ነው ኃጢአተኛው? እኛ። ማን ነው በነፍሳችን የምንጠየቀው? እኛ። አይማርም፣ አላህ አይምርም። አላህ የፈጠራትን ነፍስ ራሱ ሲገላት እንጂ እኛ ስንገላት አላህ አይምረንም። ስለዚህ ይሄንን አውቃችሁ የትኛውን ፈተና እናንተ ትታገሳችሁ፣ የትኛውን ፈተና ያልፋል። የነቢያቶችን ታሪክ ማየት ትችላላችሁ። ነቢይላህ አዩብ 18 ዓመት ነው በበሽታ የተሰቃዩት፣ ግን መጨረሻው ያማረ ነው የሆነው።
በሰብራቸው ማለት ነው። አላህ ለምን እንዲህ አደረከኝ አላሉ። ስለዚህ እኛ ለምንድን ነው በትንሹ ነገር ይሄ ትውልድ ለምንድን ነው በትንሹ ነገር ተስፋ የሚቆርጠው? ለምንድን ነው በሆነው ባልሆነው እኛ ተስፋ የምንቆርጠው? ለምንድን ነው ኢማናችን ትንሽ የምትሆነው? ለምንድን ነው በቃ የሆነ ነገር ሆነ ችግር የለውም በቃ። እኔ አሁን አንድ በህይወቴ ላይ የምወደው ነገር አለ። አንድ ነገር happen ካደረገ፣ አንድ ነገር ካልሆነልኝ በቃ ምንም አይመስለኝም። ካልሆነልኝ ትንሽ እንደ ሰው የምናደደው ነገር አለ፣ የማሳየው ነገር አለ፣ የሚደብረኝ ነገር አለ። ሊደብረኝ ይችላል። ከዛም በኋላ ግን no፣ አላህ ለእኔ ያልፈቀደውም ነው የምለው። ወላሂ ነው የምላችሁ፣ አላህ ለእኔ ያልፈቀደውም። ምክንያቱም አላህ የተሻለ ነገር እንደሚያስብልኝ አውቃለሁ። አላህ ከኔ የተሻለ ነገር እንዳስብልኝ አውቃለሁ 100%። ስለዚህ አልጨናነቅም፣ አላስብም፣ ለእኔ ያለው ስለተቀመጠ ማለት ነው። ስለዚህ እህቶቼ ለእናንተ ያለው ነገር ተቀምጦ እናንተ ትንሽ ነገር ስትፈተኑ ተስፋ አትቁረጡ። ተስፋ መቁረጥ የደካማ ባህሪ ነው፣ የእናንተ ባህሪ አይደለም። እናንተ ጠንካራ ሆናችሁ ብዙ ነገሮችን አሳልፋችሁ፣ ብዙ ነገሮችን አድርጋችሁ፣ ብዙ ጥረት አድርጋችሁ በትንሽ ነገር ተስፋ ትቆርጣላችሁ። ጤና ካለሽ ሙሉ ነሽ። የሰው ፊት ካላየሽ ማለት የሰው እጅ ካላየሽ ሰርተሽ ራስሽን የምታስተዳድሪ ከሆነ በቃ ፈታ። ምናልባት የሰው ቤት አዎ አይመችም እናውቃለን፣ ግን ወርደሽ ጥረሽ ግረሽ የምታገኘው ነገር ደስታ አለው ላንቺ። በቃ ከዚህ በላይ ደስታ አለ? የለም፣ ምንም ነገር የለም። ምንም ነገር ብታደርጉ ከዚህ በላይ ደግሞ ልትደሰቱ አትችሉም። ስለዚህ ውድ ቤተሰቦቼ እኔ እንግዲህ ወሬ ተያዝኩኝ፣ ምላሴ ረዥም ነው ታውቃላችሁ፣ ብዙ ነገር ይቀባጥራልና በሌላ ቪዲዮ እስከምንገናኝ ድረስ እወዳችኋለሁ። እንድሰራላችሁ የምትፈልጉትን ነገር comment ስር አስቀምጡልኝ። ደመቅዬ ደግሞ ደመእየ ሰሞኑን ትመጣለች። ደመእየ ዛሬ ግን አልተመቻትም። ደመእየ ትንሽ የቴክኒክ ችግር ነበረና አልተመቻትም እና ነገ ትመጣለች። ግን ደመው ትንሽ ትናፈቅ፣ አዎ ትንሽ ትናፈቅ።